ስለ ተወዳጇ ተዋናይ ቃል ኪዳን ጥበቡ ያልተሰሙ አምስት ሚስጥሮች። ከዚህ ከምትመለከቱት ፈገግታ በፊት ብዙ የእንባ ጠብታዎች፣ በጊዜ ውስጥ የማይሻር ቁስል፣ የማይታከም ህመም፣ የማይመልሱት ማጣት። ይሄ ፈገግታም ቢሆን እንደ ከዚህ በፊቶቹ በሙሉ ልብ የሚሳቅ ሳቅ ሳይሆን ህይወት ትቀጥላለች የሚል ይመስላል። አርቲስት ቃል ኪዳን ጥበቡ ከዛ ሁሉ የህይወት ትርምስ፣ የልብ ሐዘን፣ የመከፋት ምስቅልቅል ወደ ቀድሞ ስራዋና አድናቂዎቿ በአዳዲስ ስራዎች መምጣቷን ጨምሮ በርካታ ጉዳዮች በዛሬው ቪዲዮአችን ተዳስሰዋል። በርካቶች መስማት ስለሚፈልጉት ከታሪኩ ብርሃኑ ባባ ጋር ስለነበራቸው መልካም የማይባል የትዳር ህይወቷ፣ ስለ ፍቻቸው ለማንም ያልተናገረችው እውነታ፣ በእረኛዬ ድራማ ላይ ስለገጠማት ክስተት፣ ብዙዎች ስለማያውቁት አስገራሚ ህይወቷ፣ ከወላጅ እናቷ ጋር ያላትን የጠበቀ ግንኙነት እንዲሁም በቅርቡ ስለማያስማማቸው አንድ ጉዳይ የምንነግራችኋለን። እነኚህን ጨምሮ ስለ አርቲስት ቃል ኪዳን ጥበቡ የትም ያልተሰሙ አምስት ሚስጥሮችን ከቅርብ ሰዎቿ ባገኘነው መረጃ መሰረት አሰናድተናል። እስከ ቪዲዮአችን መጨረሻ በመቆየት በርካታ ነገሮችን አድምጡ። ቻናላችንን subscribe እንዲሁም ቪዲዮን like እና share እንድታደርጉ እየጠየቅን በቀጥታ ወደ ቪዲዮ እናልፋለን። አንደኛ፣ ተወዳጇ ተዋናይት ቃል ኪዳን ጥበቡ በ1986 በመዲናችን አዲስ አበባ በተለምዶ ዶሮ ማነቂያ ተብሎ በሚጠራው አካባቢ ነበር ተወልዳ ያደገችው። ከቤተሰቦቿ ከፍተኛ ቁጥጥር የተነሳ የልጅነት ጊዜዋ ከቤት ወደ ትምህርት ቤት፣ ከትምህርት ቤት ወደ ቤት እንደሆነ ስትናገር ትደመጣለች። ከወላጅ ጥብቅና አላስፈላጊ ቁጥጥር የተነሳ ልጆች ከመክሊታቸው እንዳይገናኙ ሆነው ይቀራሉ። በዚህም ምክንያት ህይወታቸው ትርጉም ያጣ ይመስላቸውና ክፍት ባገኙ አጋጣሚ በማምለጥ አልባሌ ቦታ ይገኛሉ። አንዳንዶች ደግሞ በተፈቀደላቸው ሄደው ስኬታማ የሚባል ህይወት ቢኖራቸው ደስተኛ መሆን ግን አይችሉም። ቃል ኪዳን ግን በብልህ እናቷ እገዛ ዛሬ ያለችበትን ቦታ ልትገኝ እንደቻለች ትናገራለች። የቃል ኪዳን አባት አቶ ጥበቡ ለጥበብ ያላቸው ቦታ የወረደ ነበር ትላለች ቃል ኪዳን። በዚህም ምክንያት እንኳን ውድ ልጃቸው ቤተሰባቸው ይቅርና ሌላውም ቢሆን እዚህ ቦታ ላይ እንዲገኝ አይፈቅድም። ህይወት ግን የራሷ መንገድ አላትና የሆነው ሆኖ ወላጆቿ ተለያዩ። ለእናቷ ዝናሽ የቅርብ ጓደኛ፣ ለቃል ኪዳን ደግሞ የቅርብ ሰው የሆነችው አለፍ ሲልም እህት እንደሆነች የሚነገርላት ድምፃዊት ሄለን በርሄ ቃል ኪዳን ጥበቡ በወላጆቿ ጸብ የተነሳ እንዳትጎዳ በማሰብ አቢሲኒያ የዳንስ ትምህርት ቤት አስመዘገበቻት። የቃል ኪዳን ጥበቡ የ art ዓለም ጉዞ የዛን ጊዜ ጀመረ። 2. ወደ ፊልሙ ዓለም የገባችበት አጋጣሚ። ተወዳጇ ተዋናይት ቃል ኪዳን ጥበቡ በተወዳጇ ድምፃዊት ሄለን በርሄ የተነሳ አቢሲኒያ የዳንስ ትምህርት ቤት ከገባች በኋላ የነፍስ ጥሪዋን እንዳገኘች ትናገራለች። የአቢሲኒያ ዳንስ ትምህርት ቤት ባለቤት በቃል ኪዳን የዳንስ ብቃትና ባላት ቁመት ተደምሮ በቅልጥፍናዋ እጅግ ስለወደደቻትና እንዲሁም ቃል ኪዳንም modeling የመማር ፍላጎቷን ስለነገረቻት modeling በነፃ እንድትሰለጥን ትፈቅድላታለች። በወቅቱ የውዝዋዜ እንዲሁም የ modeling አቅም ፍላጎት በውስጧ እንዳለ ለተረዳችው ቃል ኪዳን ይህ አጋጣሚ ምቹ እድልን ይዞላት ብቅ አለ። በሚሰጣት ስልጠናም አመርቂ የሆነ ለውጥ በማሳየቷ በኋላም modeling ትምህርቷ ላይ የ acting ወይንም የትወና ስልጠና ይሰጣት የነበረው መምህሯ በትወና ክህሎቷ ስለተማረከ የተለያዩ ትርኢቶች እንድትሰራ መንገዶችን ይጠርግላት ጀመር። የእናቷን ልፋት ምና ያላስቀረችውና እድል በሯን አንኳኩታ የመጣችላት ቃል ኪዳን በተለያዩ ቲያትሮችም ላይ በብቃት መተወን ጀመረች። አሁን ወደምትገኝበትና የተለያዩ ሽልማቶችን እስክታሸንፍበት ጊዜ ድረስ እንዲሁም በፊልም አፍቃሪያን ልብ ውስጥ እስክትገባ ድረስ ተወዳጅነትን ያስገኘላትን የተለያዩ ፊልሞችን ለተመልካች አበርክታለች። ይቺ በውበቷም ሆነ በስራዋ ብዙዎች የሚወዷት አርቲስት ደስ የሚል ስቃይ፣ ፖለቲካ አይደለም፣ ከደመና በላይ እና አንቺን ለኔ ጨምሮ ከ25 በላይ ፊልሞች ላይ በትወና ተሳትፋለች። በተከታታይ 2 ዓመታት ደግሞ የኢትዮጵያ ፊልም ፌስቲቫል ምርጥ ተዋናይነት ዘርፍ ላይ የሚቀድማትና የሚያሸንፋት ስላልተገኘ የዓመቱ ምርጥ ነሽ ተብላ ሽልማቷን ተቀብላለች። 3. እረኛዬ ድራማ በአርትስ ቲቪ መተላለፍ ከጀመረ በአጭር ጊዜ ውስጥ ተቀባይነትን ያገኘው በታዋቂ ደራሲያን አዜብ ወርቁ እንዲሁም ቅድስት ይልማ አማካኝነት ተጽፎ በሳምንት 2 ቀናት ይተላለፍ የነበረው 4 ምዕራፎችና 48 ክፍሎች ያሉት እረኛዬ የተሰኘ ተከታታይ የቴሌቪዥን ድራማ የጊዜው የኢትዮጵያ ኮከብ ተዋንያንን ያሰባሰበ ነው ብንል ማጋነን አይሆንም። በድራማው ላይ ጉልህ ሚና ወስዳ የተወነችው ተወዳጇ ተዋናይ ቃል ኪዳን ጥበቡ ወደ ምስራቁ የሀገራችን ክፍል የሚወራ አማርኛ ዘዬ ያላት አንዲት የጀበና ቡና የምትሸጥ፣ ኑሯን ለማሸነፍ የምትተጋ ልበቀናን እንስት ገጸ ባህሪ ወክላ በብቃት የተወነች ሲሆን በዚህም ችሎታዋን አስመስክራለች። እረኛዬ ድራማ ለተዋናይ ቃል ኪዳን ጥበቡ ከአንጋፋው አርቲስት ሙሉዓለም ታደሰ ጋር የመገናኘት እድል ይዞላት እንደመጣ በደስታ ትናገራለች። በሌሎች ድንቅ የፊልም ትወናዎቿ የምንወዳት ወጣቷ አርቲስት ቃል ኪዳን ጥበቡ በዚህ ድራማ ላይ ባሳየችው የትወና አቅም በበርካቶች ዘንድ አድናቆትን አትርፋለች። የሰው መውደድ ያላት ሳቂታዋ፣ ተጫዋቿ እንዲሁም ልበቀናዋ ቃል ኪዳን ጥበቡ ከዚህ በተሻለ ስራ በተለያዩ ድራማዎች እንድናያት ዘንድ ምኞታችንን እንገልጽላታለን። ውድ ተመልካቾቻችን፣ ተዋናይት ቃል ኪዳን ጥበቡ በእረኛዬ ድራማ ላይ ባሳየችው ትወና ከ10 ስንት ይገባታል ትላላችሁ? ሀሳባችሁን comment ላይ አስቀምጡልን።
አራተኛ፣ ተወዳጇ አርቲስት ቃል ኪዳን ጥበቡ ከወላጅ እናቷ አርቲስት ዝናሽ ውቤ ጋር ያላቸው ፍቅር የልጅና የእናት ብቻ ሳይሆን የእህትማማች ይመስል በእጅጉ አስገራሚ ነው። ወልዳ በችግር አሳድጋ አያት ሆና የልጅ ልጇን የምትንከባከቧ የቃል ኪዳን እናት ታሪክ ብዙ ሊባልለት የሚችል ነው። ቃል ስለ እናቷ ቃል ያጥራታል። አርቲስት ዝናሽ ውቤ ለልጇ ተዋናይት ቃል ኪዳን ጥበቡ እናትም አባትም ነበረች። የዚች ጠንካራ እናት ሕይወት ቢነበብ ቢተረክ የሚያልቅ አይደለም። የአርቲስት ቃል ኪዳን ጥበቡ እናት ድምፃዊት ዝናሽ ውቤ ከ12 ሚሊዮን በላይ እይታ ባገኘው ማንን ነው በተሰኘ ነጠላ ዜማ ላይ ሞዴል ሆነው ያየናቸው ቃል ኪዳንና ታሪኩ ብርሃኑ ባባ ከዝናሽ ውቤ ድምጽ ባሻገር ለሙዚቃው መወደድ የራሳቸውን ሚና ተጫውተዋል። ስለ እናቷ አውርታ የማትጠግበዋ ቃል ኪዳን ጥበቡ በቅርቡ ገበያ ላይ ስለሚውለው የእናቷ ስራና ስለ እናቷ እንዲህ ስትል አስተያየቷን ሰጥታም ነበር። ዝናሽ እናቴ፣ ያንቺ ስኬት፣ ያንቺ ሀብት፣ ያንቺ ዝና ለኔ ነው። ሁሌም ለኔ እንዳያንስብኝ፣ ለኔ እንዳይጎልብኝ ነው የምትፈልጊው። እኔ በውበትሽ ውስጥ ውብ ሆኜ እንድታይ መክሊትሽን ሳይቀር ሰዋሽልኝ። የሚያንስ ነገር ሳይኖርሽ አንሰሽ ከፍ አደረግሽኝ። አንቺ እኔን ስታይ ራስሽን ብትረሺም የማይረሳ አምላክ ከሰጠሽ መክሊትሽ ጋር አገናኘሽ። እናቴ አንቺ የዓለም ውድ ነገር ሁሉ ያንስብሻል ስትል ፍቅሯን ለመግለጽ ሞክራለች። ውድ ተመልካቾቻችን፣ እዚህ ከደረሱ ቪዲዮን like አድርጉ እያልን ወደ ቀጣዩ ጉዳይ እንውሰዳችሁ። አርቲስት ቃል ኪዳን ጥበቡና ታሪኩ ብርሃኑ ባባ በአንድ ወቅት በትዳር ተጣምረው እንደነበር የአደባባይ ሚስጥር ነው። እነዚህ ሁለት ተወዳጅ ጥንዶች በትዳር ወቅት ካፈሩት አንድ ልጃቸው ጋር በየጊዜው የሚለቁት ምስል አብዛኞቻችን የምናውቀው ነው። በተለያዩ ምክንያቶች ለ3 ዓመታት ባለመግባባት ውስጥ የቆዩት ጥንዶቹ በስተመጨረሻ ልጅ ካፈሩበት ትዳራቸው በፍቺ መለያየታቸውን ለህዝቡ ጋዜጠኛ ሰይፉ ፋንታሁን በታዲያስ አዲስ በኩል አረጋግጦም ነበር። ጥቂት ለማይባሉ ጊዜያት ተፋተው ለብቻቸው መኖር ከጀመሩ በኋላ ከዕለታት በአንዱ ቀን የተዋናይ ታሪኩ ብርሃኑ ባባ ህልፈት ተሰማ። የኢትዮጵያ ህዝብና የጥበብ ወዳጅ በእጅጉ አዘነ። ምንም እንኳን በፍቺ ቢለያዩም የልጇ አባት፣ የጥሩ ጊዜ ወዳጇ፣ የአፍላ ፍቅር አጋሯ ነበርና ለቃል ኪዳን ጥበቡም ትልቅ መርዶ ነበር። ለበርካታ ቀናትም ድብርት፣ ጭንቀት ውስጥ የነበረችው ቃል ኪዳን እህል ውሃ ሳትቀምስ ለበርካታ ወራት ራሷን ከሰው አግልላ ቆይታለች። ለወራት ከኢትዮጵያ ህዝብና ከሚወዳት የጥበብ አፍቃሪ አይንና ጆሮም ጠፍታ ነበር። ሁላችንም እንደምናውቀው ተወዳጁ የቀድሞ ባለቤቷ ታሪኩ ብርሃኑ ባባ ህልፈት በኋላ በብዙ ሀዘንና ስብራት ውስጥ የነበረችው ቃል ኪዳን ጥበቡ ከትወናው ዓለም ጥቂት ለማይባሉ ጊዜያት ከሚወዳት ህዝብ ጠፍታ ሰንብታ የነበረ ሲሆን ከዛ ሁሉ ሀዘን ወጥታ ፈጣሪ ረድቷት ትዝታ በተሰኘ ፊልም ወደምትወደውና ብዙዎች ወደሚወዷት ስራዋ ተመልሳለች። ይህች ሴት ለወራት ሀዘን ሲነጣት ብዙዎቻችንን በእጅጉ ያሳዘነው የታሪኩ ብርሃኑ ህልፈት ከብዙ አጉረምራሚ የሐሰት ከሳሾቿ ተደብቃ የውስጥ ህመሟን ይዛ እያንዳንዱን የማያልፍ ቀናቶቿን አልፋ እዚህ ጋር ደርሳ ኤሊያና ፕሮሞሽን ያዘጋጀውን የወንድማገኝ ለማ ህጋዊ ድሃ የተሰኘ ፊልሟን ዳግም ወደ ስክሪናችን ብቅ በማለቷ አብዛኛው አድናቂዎቿ በእጅጉ ተደስተዋል። የማያልፍ ነገር የለምና ሁሉም አልፎ ቃል ኪዳንን እንዲህ ባሉ ጥሩ ስራዎቿ ማየታችን አስደሳችና ይበል የሚያሰኝ ነው እያለን ቪዲዮአችንን እዚህ ጋር እናበቃለን። ቪዲዮአችን ከተመቻችሁ like፣ እንዲሁም ለሌሎች share፣ ቻናላችንን subscribe በማድረግ ቤተሰብ ሁኑን እያለን በቀጣይ በሌላ አሪፍ ቪዲዮ እስክንገናኝ በሰላም ቆዩ።